وذكر فإن الذكرى تنفع المؤمنين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. أما بعد، ውድ ተመልካቾቻችን እንግዲህ ባለፈው ደርሳችን ስለ ነጃሳ ነበረ። ነጃሳ ሙገለዷ፣ ሙኸፈፋ፣ ሙተወሲጥ የሆነ ነጃሳዎችን በአጭሩ ለማቅረብ ሞክረናል። አሁን ደግሞ ስለ ወር አበባ ነው። የወር አበባ አላመቱል ብሉግ ላይ እዛ ላይ ትንሽ ቀንጨብ አድርጌዋለሁ። አሁን ደግሞ ዘመኑ ሴቶች ስንት ቀን ነው የሚያዩት የማለትን ነው፣ እሱ በሚመለከት ነው። እና የወር አበባ ባሳለፈው ደርስ ላይ በሴቶች ላይ የሚመጣ ነው። ይሄ ሱና ነው። አላህ በሴቶች ላይ ግዴታ ያደረገው ነው። ናዲር አንዳንድ ሴቶች ላያዩ ይችላሉ፣ ግን አብዛኞቹ ሴቶች ያሉ ማለት ነው አብዛኛው። እና ስለዚህ የወር አበባ ከማህፀን ተሩቅ ደም ስራቸው ተጅማታቸው ተማህፀናቸው የሚመጣ ነው። ሲመጣ ደግሞ በምን ምክንያት አይደለም፣ ያው አላህ ሱና ስላረገው ዓለምም ምክንያት ይመጣል ወራቱ ሲደርስ ማለት ነው። ሴትዮዋ አቅመ አዳም ተደረሰኝ በኋላ የሚመጣ ደም ነው። ባይሆን ሲመጣባቸው ሊያማቸው ይችላል። እና ስለዚህ ስንት ቀን ነው ሴቶች የሚያዩት ማለትን ነው የዛሬው ደረሳችን። አቀሉ ለሐይዲ የሙን ወለለቱን፣ የወር የዘመኑ ጥቂቱ ማለት ሴት የወር አበባ የምታይበት የዘመኑ ጥቂቱ አንድ ቀን ተነለይሉ ነው ይላል። አቀሉ ማለት ነው። አንዳንድ ሴቶች ማሻአላህ 24 ሰዓት ታዩ የወር አበባቸው ይቆማል ማለት ነው። ይሄም አለ ማለት ነው። ይሄ አንድ አልፎ አልፎ የሆነው ነው። አብዛኛውና አክሰሩ ሊያመጣ ነው። እና አንድ ቀን ተነለይሉ ነው ይላል። ባይሆን አንድ ቀን ተነለይሉ ይፍሰሳት ማለት አይደለም። ደሙ የተቆራረጠ ሊወጣ ይችላል። ባይሆን ያ ደም የተቆራረጠው ደም ከ24 ሰዓት አያንስም የሚባል ቀድር ሲሆን ነው እንጂ ትንሽ መጥቷት ብታቆም ያ ደም መንፈሳር ነው የሚባለው እንጂ ወር አበባ አይባልም። እንደማንም አቀሉ ትንሹ ዘመኑ ማለት ነው 24 ሰዓት ታየ ሴት የወር አበባ ይቆምላታል። በዛ በ24 ሰዓት ውስጥ እንግዲህ ጾም ጾማ እንደሆነ ጾሙ ይበላሻል። ሶላትን መስገድ የለባትም፣ ቁርአንን መቅራት የለም፣ መስጂድን መግባት የለም ማለት ነው። ወጋሊቡሁ አብዛኛው እሳ ደግሞ ሲቱን አው ሰብዑን 6 ቀን ወይንም 7 ቀን ነው። 6 ቀን ወይንም 7 ቀን ነው። እንግዲህ ይህ በምን ታወቀ ቢባል ኢማሙ ሻፊዒ የአረቦችን ሴቶች ተከታትለው ጠይቀው አጣርተው ያስቀመጡት ነው። ትንሾቹ ትንሽ ሴቶች 24 ሰዓት እናያለን አሉ። አብዛኛው ሴት ደግሞ 6 ቀን፣ 7 ቀን፣ 5 ቀንም ሊሆን ይችላል፣ 4 ቀንም ሊሆን ይችላል፣ 10 ቀንም ሊሆን ይችላል፣ 11 ቀን ሊሆን ይችላል። ግን አብዛኛው ሴት 6 ቀን ወይንም 7 ቀን ነው በማለት ይሄን አጣርተው አስቀምጠውታል ማለት ነው። አክሰሩ ሳይሆን እንደው ወአክሰሩ 15 يوما بليالها፣ እንደውም ያው 6 ቀን 7 ቀን ከነለይሉ ነው። 15 ቀን ደግሞ አብዛኛው አክሰሮቹ ሴቶች ደግሞ 15 ቀን ያሉ፣ ከ15 ቀን ተበለጠ 15 ቀን ድረስ ያለው የወር አበባ ነው። ከዛ በላይ ያለው ደግሞ እስቲሐዷ ይባላል። የበሽታ ደም ነው እንጂ የሚባለው የወር አበባ ነው ተብሎ ሊሰየም አይችልም ማለት ነው። እና ሴቶች አቀሉ አንድ ቀን ተነለይሉ ነው። ጋሊቡ 6 ቀን 7 ቀን ነው ወይ 7 ቀን ወይ 6 ቀን። አክተሩ ደግሞ 15 ቀን ነው። ከአንድ ቀን ተነለይሉ ታነሰ ከ15 ቀን ተበዛ የወር አበባ ደም ብለን አንልም፣ የበሽታ ደም ነው፣ እስቲሃዷ ነው የምንለው። እስቲሃዷ አልፏል ታች ከሴቶች ከቅርብ ማህፀናቸው የሚመነጭ ነው። ሰይጣን ይመታቸዋል፣ ጅማታቸው የመሰንጠቅ ባህሪ ይመጣል። ከዛ የሚመነጭ ደም ነው ብለናል። የእስቲሃዷና የሐይድ ሁክሞች ይለያያሉ። እስቲሃዷ ላይ ሶላት መስገድ ትችላለች። ያን ደም የወጣባትን ብልቷን አጥባ አሽጋ ጾመኛ እስካልሆነ ድረስ ሶላት መስገድ ትችላለች፣ ቁርአን መቅራት ትችላለች፣ ጾም መጾም ትችላለች ማለት ነው። የወር አበባ የሆነ እንደሆነ ሁክሙ ይለያል። ከባሏም ጋር እስቲሃዷ የሆነ ሲል ልትገናኝ ይችላል። የወር አበባ የሆነ እንደሆነ ሶላት መስገድ አይቻልም፣ ጾም መጾም አይቻልም፣ መስጂድ መግባት አይቻልም፣ ግንኙነት ማድረግ አይቻልም። ልዩነት አላቸው። ሁላቸውም ደም ተመሆናቸው ጋር ያ የበሽታ ደም ከመሆኑም ጋር ይሄ ደም የወር አበባ ተመሆኑ ጋር ልዩነት አላቸው ሁክማቸው ላይ ማለት ነው። እና ስለዚህ የወር አበባ መጠኑ ይሄ ነው። ከአንድ ቀን ተነለይሉ ይዞ እስከ 15 ቀን ድረስ ባለው ጊዜ ነው የሚያዩ ሴቶች ማለት ነው።
6 ቀን ብለናል አብዛኞቹ፣ አክሰሩ ደግሞ 15 ቀን ነው ብለናል። 11 ቀን ሊያዩ ይችላሉ። እንደ ሴት 5 ቀን ሊያዩ ይችላሉ። 13 ቀን አይተው ሊቆምላቸው ይችላል። 4 ቀን አይተው 3 ቀን አይተው ሊቆምላቸው ይችላል። እና ስለዚህ ደሙ እስካልተዛባ ድረስ በመድኃኒትም ሆነ በማንኛቸውም እስካልተዛባ ድረስ normal ደሙ normal የወር አበባው ወርን አይስትም። ወይ ሴትዮዋ ታልተጎዳይ በስተቀር ወይም ደግሞ ሴትዮዋ ታልከሳይ ወይም ደግሞ በህመም ምክንያት ታልሆነ በስተቀር አብዛኛው ሴት በወር በወር ይመጣባቸዋል ማለት ነው። በወር በወር ሲመጣ እንደ ልምዳቸው ነው፣ እንዳስለመዱት እንደ አላህ እንደሰጣቸው መጠን ነውና ይሄ ነው ይላል። وأقل الطهر بين الحيضتين 15 يوما። በሐይድ መካከል ደግሞ የጡሁሩ ትንሹ 15 ቀን ነው። ለምሳሌ 15 ቀን የወር አበባ ብታይ 15 ቀን ትጠራለች ማለት በወር በወር ይመጣል ብለናል። የሚያዛባ ነገር ታልሰራይ በስተቀር ማለት ወይም ደግሞ በህመም ወይም በጉዳት ምክንያት ታልሆነ በስተቀር normal ኡ ደም የወር አበባ በወር በወር ነው የሚመጣው እና ስለዚህ 15 ቀን በአብዛኛው አክሰሩን አየታል ጡሁሯ 15 ቀን ነው ማለት ነው። 24 ሰዓት አይታ ይቆምላታል ታል ደግሞ 29 ሊሆን ይችላል ማለት ነው ጡሁሩ። 6 ቀን በሆነ ጊዜ 24 ቀን ነው የምትጠራው ማለት ነው። 7 ቀን ባየ ጊዜና 23 ቀን ነው የምትጠራው ማለት ነው። 23 ቀን ድረስ normal ናት ማለት ነው። ሶላት ሰግዳለች ከዛ ወደ አንዳ ማለት ነው። እና ስለዚህ ሴቶች ይህን ማወቅ አለባቸው። በወር አበባ ላይ ሆነው በእነሱ ላይ ሐራም የሚሆነው ነገር አልፏልም ወደፊትም ይመጣል ማለት ነው። وغالبه 24 يوما። ጡሁሩን ስናየው እንግዲህ بين الحيضتين አቀል ብሎ ቆጥሮታል። 15 ቀን ባየ ጊዜ 15 ቀን ጡሁር ናት ብለናል። 7 ቀን ባየ ጊዜና ደግሞ ያው አንድ ቀን ተነል ባየ ጊዜና ያው 24 ሰዓት ትሆናለች። 6 ቀን ባየ ጊዜና 7 ቀን በሆነ ጊዜ ደግሞ 20 ቀን ነው። ولا حد لأكثره ይላል። ለጡሁር ብዛቱ ወሰን የለውም ይላል። ምንድን ማለት ነው ይሄ? አንድ ሴት በወር አንድ ጊዜ አይታ በአመት ሊመጣባት ይችላል። በ4 ወር ሊመጣ ይችላል። በ6 ወር ሊመጣ ይችላል። በ2 ዓመትም ሊመጣ ይችላል። አንዳንድ ጊዜ ይመጣና አይታ ትታበቃ ይቀርባታል ማለት ነው። አረገዝኩ ብላ ትትል ያው አብዛኛው ሴት ታረገዘ የወር አበባ ይቆማል ማለት ነው። አንዳንዶቹ ደግሞ በእርግዝና የሚመጣል፣ ይሄ አያስደነግጥም። አንዳንድ ሰዎች አርግዘው ሲያበቁ እንዳረግዙ የወር አበባቸው ይመጣል። ያ በሽታ ደም አይባልም፣ ሀይድ ነው የሚባለው። አንዳንዶቹ ግን አብዛኛው ሴት ሲያረግዝ የወር አበባው ይቆማል። ያ ወር አበባ የሚቆምበት ምክንያቱ ምንድነው? ሀውለታ እንዲያሳለፍ ነው የልጁ ቀለብ ነው የሚሆነው ማለት ነው። የልጁ ቀለብ ይሆናል። ልጁ ያን ሲመገብ ይኖርና ሲወለድ ተተወለደ በኋላ ኒፋሳ ይባላል። ደም ይወጣል። ያ የሚወጣው ደም ኒፋሳ ይባላል ማለት ነው። ኒፋሳ የተባለበትም ነፍስን ተከትሎ ስለመውጣቱ ያ ኒፋሳ ይባላል። እና አንዱ አንዱ ሴቶች ዘንድሮ ታየች እስከ አምና ድረስ ላይመጣባት ይችላል ማለት ነው። በመርፌም ልታስቀረው ትችላለች፣ በተፈጥሮም ሊቀር ይችላል፣ በጉዳትም ሊቀር ይችላል፣ ቅድም እንዳልነው ማለት ነው። እና ስለዚህ ለጡሁሩ ይሄ ወሰን የለውም ይላል። ወአወሉ ኒፋሲ መጀቱን ወአቀሉ ኒፋሲ መጀቱን። የኒፋሳ እኮ ደግሞ ጥቂቱ እትፍ የማለት የምራቅ ቀድር እትፍ የሚባልበት ቀድር ደሙ ይቆማል። ጠብ ብሎ ፈሰስ ብሎ ቶሎ ይቆማል ማለት ነው። ይሄ ዘመኑ ነው። ደሙ አንድ አፍታ ፈሰስ ብሎ ይቀራል ማለት ነው። ወይ ለሕዟ የሚባል አለ። ለሕዟ ይለዋል አንዳንዱ ኪታብ። ለሕዟ ብሎ ማለት የአይን ቅጥበት ያህል ፈሰስ ብሎ ይቆማል ማለት ነው። ደሙ ትንሽ የሆነ ጊዜና አንዴ ፈሰስ ብሎ ያ ደም ይቆማል ማለት ነው። እና ስለዚህ ይሄ ኒፋሳ ይባላል። ኒፋሳ የተባለበትን አሳልፈነዋል። ወጋሊቡሁ አብዛኛው ደግሞ 40 የውመን 40 ቀን ነው። የ40 ቀን ርሳት ይባላል። ሴቶች ሲወልዱ ድሮ 40 ቀን ድረስ ተቤታቸው አይወጡም ነበረ። ይታረድላቸዋል። ቅቤው፣ ማሩ፣ ሁሉ ነገር ይቀርብላቸዋል። ደም እየወጣት ነው ይባልና 40 ቀን ድረስ እቃውን እንኳ አታየውም፣ ትታረሳለች ማለት ነው። አሁን ያ ነገር የለም። መታረስ ዋጅብ አይደለም። ግን ደሙ አብዛኞቹ ሴቶች ከወለዱ በኋላ 40 ቀን ድረስ ደሙ አይቆምም። አይቆምም ትንል ዝም ብሎ ይፈሳል ማለት አይደለም። ዝም ብሎ መንጣ እያለ ሊቆም ይችላል። ጠብ እያለ ሊቆም ይችላል። መንጨት ብሎ ሊቆም ይችላል። ብቻ 40 ቀን ድረስ ደማቸው አይቋረጥም። በምን ያውቁታል? ብልታቸው ውስጥ ጥጥ አስገብተው ያን ሲያወጡት ንጹህ ተሆነ ሶፍትም ሊሆን ይችላል። ያን ሲያወጡት ንጹህ ተሆነ ደሙ ቁሟል ማለት ነው። እና ስለዚህ አብዛኞቹ ሴቶች 40 ቀን ነው ኒፋሳ ብሎ ማለት። ኒፋሳ ብሎ ማለት ልጅ ትወጣ በኋላ የሚወጣው ደም ነው። ያ ተምጥ ጋር የሚወጣው፣ እንግዳ ልጅ ጋር የሚወጣው፣ እንሽጥ ውሃ ጋር የሚወጣው ያ ደም መንፈሳር ነው እንጂ ሀይድም አይባልም፣ የወር አበባ ኒፋሳም አይባልም ይላል። አንዳንዶቹ ዑለሞች የለም ኒፋሳ ነው የሚሉም አሉ። ላ አይደለም፣ ያ ደመ ፈሳድ ነው እንጂ አይደለም። ኒፋሳ ብሎ ማለት ልጁን ተወለደ በኋላ የሚወጣ ደም ነው። ያ አቀሉ አንድ አፍታ ናት። ጋሊቡ ደግሞ 40 ቀን ነው። ወአክሰሩሁ 60 የውመን። ይሄ ደግሞ አብዛኛው ብዙ ሴት ደግሞ የሚያየው 60 ቀን ይቃናባቸዋል ማለት ነው። በወለደ በ60 ቀኗ ይቆማል። ከ60 ቀን በላይ ተበለጠ በቃ እንትን እስቲሐዷ የወር አበባ አይደለም፣ ኒፋሳም አይደለም፣ የበሽታ ደም ነው ብለን ነው የምናሐከመው ማለት ነው። አንድ ሴት ልብ በሉ 15 ቀን ታለፋት የወር አበባ ሁና የወር አበባዋ ከ15 ቀን ታለፈ እስቲሐዷ ነው የምትባለው። ኒፋሳው ደግሞ 60 ቀን ታለፈ የወር አበባ ነው የሚባለው። 50 ቀን 30 ቀን ብታይ ይሄ የወሊድ ደም ነው የምንለው። ይሄ ሁክሙ ይሄ ነው ማለት ነው። እና ከ60 ቀን ታለፋት በኋላ ታጥባ ያ ደሙ የሚፈሰውን እየታጠበች አስራ ሶላቷን ውዱእ አርጋ ሶላት ተገባ በኋላ ወቅቱ ተገባ በኋላ ታረጋለች። እንደገና ሶላቷን ትሰግዳለች። በየጊዜው ይሄን እያረገች መስገድ ትችላለች፣ መጾም ትችላለች። ከባሏም ጋር ግንኙነት ማድረግ ትችላለች። ግን በዚህ በ60 ቀን ውስጥ ግንኙነት ማድረግ አይቻልም። ሴትዮዋ ወልዳለች፣ 60 ቀንም ልታይ ትችላለች፣ 40 ቀንም ልታይ ትችላለች። አንድ አፍታም ተሆነ በዛ ደሙ በሚወጣበት ሰዓት ደሙ አቆሞላት እስካልታጠበ ድረስ ግንኙነት ማድረጉ ይሄ ሐራም ነው። በወር አበባም ላይ ደግሞ እንደዚሁ ግንኙነት ማድረጉም ይሄም ሐራም ነው ማለት ነው። ታጥባ ያው ጠርታ ተጣጠበ በኋላ ነው ግንኙነት ማድረግ የሚገባት ማለት ነው። እንግዲህ ከነጃሳ ለጥቆ የወር አበባ ለምን አመጣው ቢባል ያው እሱም የወር አበባ ነጃሳ ነው ማለት የወር አበባ ነክቶ የነካውን ጨርቅ ለብሳ በሰግድ ሴትዮዋ ክልክል ነው፣ ሐራም ነው ማለት ነው። ነጃሳነቱ የተረጋገጠ ነው። ይሄ ሙናሰባ ስላለ ነው ወደዚህ አመጣው ማለት ነው።